ምርጫ የህይወት ዘመኔ ስራ ብዬ የያዝኩት በአማርኛ ቋንቋ ሲጻፉ የኖሩ ተረቶችን በእውነተኛ ታሪክ የመተካት ስራ መስራት የሚል ነው። በመሆኑም አሁንም በአማርኛ እናገራለሁ። እናገራለሁ ብዬ እንኳን አላሰብኩም። ድንገት ስጠራ ነው አሁን ወደ መናገር የገባሁት። OLF ወይም አባኦ ብዙ መሰናክሎችን አልፎ እዚህ አራተኛው ጉባኤ ላይ ለመድረስ በመብቃቱ በጣም እንኳን ደስ ያለን ማለት እፈልጋለሁ። እንቅፋቶች መልከ ብዙ ነበሩ። የውጭ እንቅፋት፣ የኦሮሞ ሕዝብ ጠላቶች እንቅፋት አለ፣ የውስጥ እንቅፋት አለ። በሩቅም ሆነ በቅርብ ስከታተል እንደቆየሁት ፈተናዎቹ ከባድ ነበሩ። የኦሮሞ ሕዝብ ታሪክ እንደ አንድ መጽሐፍ ብንመስለው ምናልባት 45 ምዕራፎች ያሉት መጽሐፍ ነው ብለን ብናስበው እስከ ነጻነት ማለቴ ነው። አንድ ምዕራፍ ብቻ የቀረው ይመስለኛል መጽሐፉ ተጠናቆ ያለው። እንደዚህ ደፍሬ የምናገረው ጸሐፊ እንደፈለገው የመተንበይ መብት ስላለው ነው። አንድ ነገር ላክልበት እዚህ ላይ። እኔ በተወለድኩበት ሀገር ይሄ የአባኦ ባንዲራ ወይም አሁን የኦሮሞያ ወይም የኦሮሞ ሕዝብ ባንዲራ ወደ መሆን የተለወጠው ባንዲራ እንዲውለበለብ አይፈቀድም፣ ክልክል ነው፣ ወንጀል ነው። እናትና አባቴ በተወለዱበት ሀገር ሲውለበለብ በማየቴ ግን መንፈሴ ተነክቷል። በእውነቱ ወያኔ ባንዲራ ጨርቅ ነው ይል ነበረ። ብዙ ጊዜ በጣም ግርም የሚለኝ ይህ ባንዲራ ጨርቅ ሆኖ አይታየውም። በጣም ይፈራዋል። ምን ነው እዚህ ባንዲራ ላይ ሲደርስ ጨርቅነቱ አይታየውም እያልኩ ብዙ ጊዜ አስባለሁ። በቅርቡ የሰማሁት መረጃ በጣም አስገርሞኛል። የኦሮሞ ሕዝብ ጠላቶች OLF ወይም አባኦ እና ይሄ ባንዲራ ያማቸዋል። ለማጥፋት ያልፈነቀሉት ድንጋይ የለም፣ ያልሸረሸሩት አሸዋ የለም። አለ ግን በተለያየ ቀለም ይሄን የሚመስሉ ባንዲራዎች ተሰርተዋል። እየከሰሙ ይሄዳሉ። ይሄ ባንዲራ እየደመቀ ይሄዳል። የተለያዩ የኦሮሞ የፖለቲካ ድርጅቶች በአሜሪካ ጉዞ ባደረኩበት ጊዜ ይቀበሉኝ ነበር። በቅርቡ ሁሉም ይህን ባንዲራ ይዘውታል። የኦሮሞ ሕዝብ ባንዲራ ለመሆን በቅቷል። እና በቅርቡ ይህንን ጉዳይ ለሌሎች ፖለቲካ ድርጅት አባላት አንስቼ የጠየኳቸው የባንዲራን ጉዳይ፣ አይ አሁን ይህ ባንዲራ OLF አይደለም፣ ሰው እየተቀበለው ነው፣ ብቸኛ የኦሮሞ ሕዝብ ባንዲራ እየሆነ ነው ወደ የሚለውን መልስ ነው ከሁሉም ያገኘሁት። እና ስለዚህ ባንዲራ ሳስብ በቅርቡ ያገኘሁት አንድ መረጃ ልነግራችሁ ፈለግኩ ማለት ነው። ለንደን ላይ በተካሄደው የአትሌቲክስ ውድድር የኦሮሞ አትሌቶች ሻንጣዎች ጠፉ፣ ከሆቴሎቻቸው ተሰረቁ። ጉዳዩ ምንድን ነው ብንከታተል ፈይሳ ሌሊሳ እንደዚህ ብሎ ወጥቶ አስደንግጧቸው ነበር። ምናልባት የኦሮሞ አትሌቶች ይህን ባንዲራ ይዘው ይወጡ ይሆናል የሚል ከፍተኛ ስጋት ነበራቸው። በአጋጣሚ ሆኖ ግን ሻንጣዎቻቸው ውስጥ ይሄ ባንዲራ አልተገኘም። ሻንጣዎቻቸው ውስጥ ባይኖርም ግን ከልባቸው ጋር እንዴት ሊፍቁት ይችላሉ? እርግጠኛ ነኝ የጥሩነሽ ዲባባ ልብ ውስጥ ይሄ ባንዲራ አለ።
እኔ ጸሐፊ ነኝ። በምናቤ ማየውን ነው የምናገረው ብዙ ጊዜ። ይህ ጉባኤ ታሪክ ሲሆን ይታየኛል። ከብዙ ዓመታት በኋላ የኦሮሚያ ቱሪስቶች አራተኛው ጉባኤ የተካሄደበትን ቦታ እንይ ብለው ወደ ኤርትራ ሲመጡ ይታየኛል። Galatoomaa, galatoomaa.